አላሉም? كما يليق لجلاله سبحانه وتعالى እንዴት አላሉም? Okay፣ ያን ሰዓት አላህዬ የሚጠራኝን እሰጣለሁ ብሏል፣ እጠራዋለሁ ነው ያሉት። ምክንያቱም beyond our imagination ስለሆነ፣ beyond ከጭንቅላታችን በላይ ስለሆነ፣ الله رب العزة በአንድ ሰዓት ላይ ዓሱር ሶላት ይሰገዳል ኢትዮጵያ ላይ በሙሉ። ዓሱር ሶላት ላይ ሲሰገድ ለእያንዳንዱ መልስ ይሰጣል። الحمد لله رب العالمين ሲል حمدني عبدي ይላል። ለሁሉም ነው እኮ የሚሰጠው الله رب العزة። እንዴት? አምር ስለሆነ የእሱ የ سبحانه وتعالى። እስቲ ቆም ብለህ አስብ። ዓለም ላይ ያለውን ያዳምጣል رب العزة جل جلاله። አሰማሙ እንደማንም አይደለም። ሲፋ አናረግም ለ رب العزة جل جلاله። የነገረንን እንቀበላለን። الرحمن على العرش استوى، الاستواء معلوم والكيف مجهول። ሌላ ውስጥ አልገባም እኔ። ስለ ራሴ መች አውቄ፣ የደም ቧንቧዬ እንዴት እንደሚወርድ በምን አውቄ። እያንዳንዱ ቁርአን ሲቀራ፣ ፋቲሓን ሲቀራ ለሁሉም መልስ ይሰጣል الله جل جلاله سبحانه وتعالى። እንዴት? وهو معكم أينما كنتم፣ ከእናንተ ጋር ነው የትም የትም ብትሆኑ። መዕያው እንዴት? አምር ነው የእሱ አምር። እንደዚህ ተብሎ ሲፋ የሚደረግለት ስላልሆነ رب العزة جل جلاله سبحانه وتعالى ይሰማል። ዓለም ላይ ያለውን ይሰማል። መላይካዎቹን ይሰማል። ጅኑን ይሰማል። በውሃ ያለውን ይሰማል። በየብስ ያለውን ይሰማል። ዓለም ላይ ያለውን ይሰማል። رب العزة ቁጫጮቹን ይሰማል። አዋፎቹን ይሰማል። ليس كمثله شيء። የአንዱ መስማት አንዱ መስማት ጋር ሳይቸግረው سبحانه وتعالى። ይሄን ታዲያ በምን አምር ትገልጸዋለህ? سبحانه وتعالى ሓሉን እሱ ነው የሚያውቀው። የነገረኝን ቁርአን ላይ ይቀበላለሁ። ከዛ በላይ ግን አልሄድም፣ አልፈላሰፍም። እዛ ውስጥ ገብቼ ያያል። አስተያየቱ እንደ ሰው አይደለም سبحانه وتعالى። ሁሌ ብዙ ጊዜ ይሄን ነገር እናገራለሁ። الله رب العزة ያያል ሲባል እኔም አያለሁ እናንተም ታያላችሁ። አያ ታዲያ የእኔ ማየት እና የእናንተ ማየት እና የመሊኩል ሙልክ የማሊኩል ሙልክ አንድ ነው سبحانه وتعالى? لا፣ ይሄ የማይበት ተሰጥቶኝ ነው። ልጅ እኮ እንደተወለደ እኮ አያይም አይኑ። የሚያይበት time አለ የተሰጠው፣ የሚነጠቅበት ደግሞ time አለ። ይሄ አይኔ የኔ ነው አይደለም፣ ተሰጥቶኝ ነው። Limit አለው። አዎ። እናንተም ማየት አልችልም። እናንተ እኔን እያያችሁኝ ነው ሁላችሁም ቁጭ ብላችሁ። الله رب العزة ያያል። ማያው limit የለውም፣ የራሱ ነው። ሁሉ ነገር مخلوق እኮ ነው። ዓርሽ مخلوق ነው። ኩርሲይ مخلوق ነው። ውሃ مخلوق ነው። ጀነት ጀሃነም مخلوق ነው። እሱ ብቻ ነው الله رب العزة خالق كل شيء سبحانه وتعالى። እንደ ቀላል ነገር ስለ አላህ سبحانه وتعالى ቁጭ ብለው ሰዎች ሲነጋገሩ ያስደነግጣል። ሰሓቢዎቹ አላረጉትም። የተባሉትን ተቀበሉ። በቃ ከዛ በላይ አላለፉም። ይሄ ነው ተባሉ፣ መርሐባን ያሉት። ከዛ በላይ አይታለፍም። ዛሬ ቁጭ ብሎ ስለ አላህ سبحانه وتعالى ሲፋ ይጨቃጨቃል ሰው። ምን ነው መስራት ያለብንን ትተን መስራት የሌለብን ላይ ገባን። ከኢማን እኮ አንዱ ነው የነገረውን ብቻ የሰው ልጅ መቀበሉ፣ የነገረውን ብቻ መቀበሉ። እንዴት እንዴት ውስጥ ከገባህ እንዲሁ እንዲሁ ተደናብረህ ነው የምቀረው። ምክንያቱም የእሱ አምር እንደኛ አይደለም። كما يليق ብቻ ነው የሚባለው ስለ አላህ سبحانه وتعالى ሲነገር እሱ ራሱን እንደሚያውቀው سبحانه وتعالى። ከአፋችሁ አንዲትን ቃል እንድታወጡት የሚፈልጉ ሰዎች አሉ። እኔ ቁርአን ላይ የነገረኝን እቀበላለሁ። ሐዲስ ላይ የተቀመጠን እቀበላለሁ። ሐዲስ ላይ ቁርአን ላይ የሌለን ነገር ደግሞ ውስጤ ካልተቀበለው ዝም እላለሁኝ እንጂ ይሄ እንዲህ ስላለ የኔ አይደለም፣ ይሄ እንዲህ ስላለ ሁሉም የሚሉትን ደግሞ እነሱን አከብራቸዋለሁ። ስለሚሉት ነገር ሂሳብ የሚያደርገው አላህ ነው። ይሄን ስላሉ ከኔ አይደለም፣ ይሄን ስላሉ አልልም። እኔ ቁርአንም ሐዲስም ላይ ያንን ስላልተማርኩኝ እንግዲህ እናንተ የደረሳችሁበት እውቀት ወይ ስደርስ እል ይሆናል። ላኢላሃ ኢለላህ ያለ መሐመድን ረሱሉላህ እንኳን ኢትዮጵያ ላይ ያሉ ወንድሞቼ መሻይኾች፣ ዓለም ላይ ያሉት ዐይኒ ወራሲ። ቁርአን ላይ እኮ አላህ ስብሓነሁ ወተዓላ እስቲዋ በአራት አይነት እኮ እስቲዋ እኮ ይጠቀማል እኮ በአረበኛ ቋንቋ፣ ፉስሓ አረበኛ ቋንቋ። ፈለማ በለገ አሹደሁ ወስተዋ። ቃለ ረቢ አውዚዕኒ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለየ ወዐላ ዋሊደይ። ባደገ ጊዜ፣ ትልቅ ዕድሜ ላይ በደረሰ ጊዜ ለሙሳ ዓለይሂ ሰላም ደግሞ እስተዋ የሚለውን ፈለማ በለገ አሹደሁ ወስተዋ አተይናሁ ሕክማ ወዒልማ። አሁንም እስተዋ ጉልበቱን ቁዋውን የገለጸበት፣ ከእንደገና ደግሞ የሰሓቢዎቹን ከዘርዒን አኽረጀ ሸጥአሁ ፈአዘረሁ ፈስተግለዘ ፈስተዋ፣ የተዘራው ዘር በበቀለ ጊዜ፣ ከዛ ደግሞ ከፍ ባለ ጊዜ፣ ከዛ ደግሞ ከፍ፣ ከዛ ደግሞ ብርቱ ጠንካራ በሆኑ ጊዜ። አልእስቲዋኡ ማዕሉሙን ወልከይፉ መጅሁል ከማ የሊቁ ሊጀላሊ ወጅሂ ስብሓነሁ ወተዓላ። የንዚሉ ረቡና ኢለ ሰማዕ ዱንያ ቃለ ዓለይሂ ሰላቱ ወሰላም ፊ ሱሉስ ሌይል አይደለም። ከይፍ ብለው እኮ አልጠየቁም ሰሓቢዎቹ። ከማ የሊቁ በቃ ከይፍያ ውስጥ አትግባ። ምን አደናበራችሁ እዛ ውስጥ ገብታችሁ? ከማ የሊቁ መርሐባ ብቻ እኮ ነው የሚባለው። እንዴት እንዴት ውስጥ ከገባን እንዲሁ ዋኝቶ ነው የሚቀረ የሰው ልጅ። ቁርአን ላይ አላሁ ረቡል ዒዛ ያስቀመጠውን መርሐባ ብሎ መቀበል እኮ ግዴታ እኮ ነው። ለዛ እኮ ነው ቃሉ ሰሚዕና ወአጣዕና፣ ሰምተናል፣ መርሐባ ብለናል። ሰሓቢዎቹ ይሄ ሐዲስ ሲነገራቸው በዛ ሰዓት ተነስተው ዱዓ እንጂ የሚያደርጉት እንዴት በየት ወዴት አይሉም፣ አይጠይቁም። አንተ ልአወሉ ፈለይሰ ቀብለከ ሸይ፣ እንዲህ እኮ ነው ዱዓ ያደረጉት ረሱል ዓለይሂ ሰላቱ ወሰላም። የመጀመሪያ ነህ፣ ከአንተ በፊት ምንም የለም። አንተ ልአኺሩ ፈለይሰ ባዕደከ ሸይ ፈለይሰ ባዕድ። ሐዲስ ነው በቃ ሐዲሱን መቀበል። እንዴት የሰው ልጅ የተነገረውን ብቻ አይቀበልም? ከኢማን እኮ ነው አይደለም እንዴ መርሐባ ብሎ መቀበል። ለምን አንዱ አንዱን ያከፍራል? እኔ ያልኩህን ካልሆን ከአንተ በጣም ያስደነግጣል። አላህ ይምራን ያሳውቀን ሁላችንን። አላህ ስብሓነሁ ወተዓላ ይምራን ያሳውቀን ሁላችንን። አላሁ ረቡል ዒዛ የነገረውን እንቀበላለን። ከዛ ውጪ ሌላ ውስጥ አይገባም። ላኢላሃ ኢለላህ ያላችሁ ዛሬ ላይማ ግንበኛውም ቆርቆሮ ሰሪውም ምን ሰሪውም እየገባ ይናገራል። መሻይኾችን ሁላ ይናገራል። በጣም የሚያስደነግጥ፣ በጣም የሚያስደነግጥ። ስለ አላህ ስብሓነሁ ወተዓላ ቀርቶ የሰው ልጅ ስለ ራሱ አያውቅም። ስለ ራስህ እስቲ ትላንት እንዴት እንደነበርክ፣ እንዴት እንደተተኛህ ስለ ራስህ። ቲክቶኮች ቁጭ ብለው ያዩናል እኔና እናንተን እንዴት ነው የሚያዩት? እስቲ ገምቱ። እንዴት ስለ አላሁ ረቡል ዒዛ መሊኩል ሙልክ ኻሊቅ ሰማዋት ወልአርድ ዙራ እንትንን ቁጫጭን እንደፈጠረን የፈጠረው ዓርሽን ስብሓነሁ ወተዓላ ለእሱ አስፈልጎት ነው። ዙል ዓርሽል መጂድ ፈዓሉ ሊማ ዩሪድ ቁርአን ነው እኮ ይሄ። መጅድ የሚለውን ምን ብለው ነው የተረጎሙት? ኸይር ነገር ብቻ የተሞላበት እኮ ነው መጅድ። ዙል ዓርሽል መጂድ ብለው ፈዓሉ ሊማ ዩሪድ ወነሕኑ አቅረቡ ኢለይኩም ሚን ሐብሊል ወሪድ፣ እኛ ለእናንተ ቅርብ ነን ከዚህ ከደም ቧንቧችሁ በላይ። ሁወል አወል ወልአኺር የመጀመሪያ ነው የመጨረሻ ነው። ወዛሂሩ ወልባጢን ግልጽ ነው። ከሱ በላይ ግልጽ ምንም ነገር የለም። በፈጠራቸው ፍጥረታቶች በምናየው እንዴት አላሁ ረቡል ዒዛ የነገረን መርሐባ ብሎ የሰው ልጅ አይቀበልም? ለምን? እንዴት? ወዴት? ምን አመጣ ይሄንን? ስለ ራሳችን መቼ አወቅንና ያን ከምንመራው አንዱም ሰሓቢ ይሄን አላረገውም። ዛሬ አሁን እንደዚህ የሰው ልጅ የሚሆንበት አንዱም ሰሓቢ አለ። የተነገራቸውን ተቀበሉ፣ ስራ ላይ ገቡ። በቃ ለዛ ነው አላህዬ ምን አላቸው? ቃሉ ሰሚዕና ወአጣዕና፣ ሰምተናል ጌታችን መርሐባ ብለናል አሉ አለ። ረዲየላሁ አንሁም ወረዱ ዐንሁ አለ።
አላህ ወደደላቸው ስራቸው፣ እነሱንም ወደደ፣ እነሱም ወደዱ። ዛሊከ ሊመን ኸሽየ ረባ። እንደ አላህዬ በራህመቱ ወላሂ ወቢላሂ ልከሪም የሰሓቢዎቹን የቁርአንን ህይወትን ሰው ሲያይ አሁን በዚህ ጊዜ ኡስታዝ እንትና ብለዋል። ኡስታዝ በድሩ አላህዬ ረጅም እድሜና ጤና ይስጣቸው፣ ከክፉ ነገር ይጠብቃቸው። ያቁናል። ግን እንደው አሁን ረሱል ዓለይሂ ሰላቱ ወሰላም ቢመጡ ያቁናል፣ ይሄ የኔ ኡማ ነው ብለው ያቁናል አሉ። ግርም አለኝ። ብቻዬን የማብሰለስለው ነገር ነበር። እኔ ለምን የተቀመጠውን ስናይ አይ ተመለሱ እኮ ነው፣ ተመለሱ እንመለስ እኮ ነው። አታጠፉም እኮ አልተባለም፣ እንመለስ ነው። ግን እያያችሁት ደግሞ እየባሱ ነገሮችን ስታዩ ትፈራላችሁ። ኡስታዝ በድሩ እንደዛ አሉ። ግርም አለኝ ወላሂ ወቢላሂ ልከሪም። ብዙ ጊዜ እኔ እንደዛ አልነበረ። እንደዛ ሲሉ ሳይ ግርም አለኝ። እውነት ያውቁናል ቢመጡ። ለምን የሰሓቢዎችን ታሪክ አይጫወቱም እኮ አልተባለም። ሰሓቢዎቹ እኮ ይጫወታሉ፣ ይቀልዳሉ እኮ፣ ይነግዳሉ፣ ይሰራሉ እኮ፣ ዒባዳም ያደርጋሉ። ግን ድንበር አለ ማይታለፍ አጣ። የሰው ሐቅ መብላት።